ሰላም ሰላም ውድ የዩቲ ኪችን ተከታታዮቼ፣ እንዴት ከረማችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እንኳን ወደ ዩቲ ኪችን በሰላም መጣችሁ። በዛሬው የምግብ አሰራር ሰዓት ይዤላችሁ የቀረብኩት የጾም ቦምቦሊኖ ወይም ዶናት አሰራር ይሆናል። እስከ ዝግጅቴ ፍጻሜ አብራችሁኝ እንድትቆዩ ጋብዛለሁ። መልካም ቆይታ።
Like, share, subscribe, Yuti Kitchen.
ዶናታችንን ለመስራት የሚያስፈልጉን ግብአቶች ዱቄት ያስፈልገናል። ወደ 260 ግራም የሚያክል ዱቄት፣ 35 ግራም ስኳር፣ ወደ 4 እስከ 7 ግራም እርሾ፣ እንዲሁም ደግሞ 35 ሚሊ የሚያክል ዘይት፣ ማንኛውንም ዘይት ሊሆን ይችላል። እንዲሁም 150 ሚሊ የሚያክል ውሃ ያስፈልገናል። እነዚህን ግብአቶች በአንድ ላይ አድርገን እናቦከዋለን ማለት ነው። እንግዲህ ሊጡን ስናቦካ በመጀመሪያ ውሃውን፣ ስኳሩንና እርሾውን አንድ ላይ ቀላቅለን ለአንድ ለ10 ደቂቃ ካቆየነው በኋላ ከዛ የተቀሩትን ግብአቶች ዘይቱንና ዱቄቱን ጨምረን በደንብ አድርገን እሽት አድርገን እናቦከዋለን። ከዛ አብክተን ከጨረስን በኋላ በጨርቅ ሸፍነን ኩፍ እስኪል ድረስ፣ እኔ ሞቅ ያለ ቦታ ላይ ነው ያስቀመጥኩት፣ ለአንድ ሰዓት ያክል እናስቀምጠዋለን ማለት ነው። ከአንድ ሰዓት በኋላ ሊጡ በዚህ መልኩ ኩፍ ብሎልናል። አሁን መሬቱ እንዳይዝብን ትንሽ ዱቄት ነስንሰን ሊጡን ቅርጽ ወደ ማስያዙ እንሄዳለን ማለት ነው። ሊጡን አብክተን ከጨረስን በኋላ ለአንድ ሰዓት ያክል ኩፍ እንዲል እንደዚህ በጨርቅ ሸፍነን እናስቀምጠዋለን።
ሊጡን በተቻለ መጠን በኩል በኩል ለመቁረጥ እንዲመቸን በምንፈልገው መጠን እንግዲህ ተለቅ ተለቅ ያሉ ዶናቶች መስራት ከፈለግን ያው የምንመጥነውን ተለቅ ተለቅ አድርገን በኩል size አድርገን እንቆራርጠዋለን ሊጡ። እኔ እንግዲህ በምታዩት መልኩ አነስ አነስ ያሉ ዶናቶችን መስራት ስለሆነ የፈለግኩት በዛ መልኩ አነስ አነስ አድርጌ ከፋፍዬ ጨርሻለሁኝ። አሁን ደግሞ ወደ ቅርጽ ማስያዙ እንሄዳለን ማለት ነው።
Like, share, subscribe, Yuti Kitchen.
ዶናትሱን በምታዩት መልኩ ወይ በእጃችን መጠፍጠፍ እንችላለን፣ ወይ ደግሞ በመዳመጫም ካለን በዛ መልኩ መዳመጥ እንችላለን ማለት ነው። የከፋፈልናቸውን ሊጦች እንግዲህ በእኩል size ቆራርጠን እንደዚህ በክብ ቅርጽ እንዲይዝልን ካደረግን በኋላ እንግዲህ በዚህ መልኩ መሀሉን ወይ በቤት ውስጥ ባለን ነገር በሆነ ክዳንም ቢሆን በምንም ቢሆን በዚህ መልኩ መሀሉን በኩል ቅርጽ አውጥተንለት እንዲሁ ለአንድ ሰዓት ያክል በጨርቅ ሸፍነን ስናስቀምጠው ራሱ ሊጡ በድጋሚ ኩፍ ይልልናል ማለት ነው። ከዛ ወደ መጥበሱ እንሄዳለን ማለት ነው። ዘይታችንን በመጥበሻ ካጋልን በኋላ ዶናቱን በዚህ መልኩ እንጠብሰዋለን። ጠብሰን እንደጨረስን በ paper towel ላይ ወይም ደግሞ በሶፍት ላይ አድርገን ዘይቱን እንዲመጥልን ካደረግን በኋላ እንግዲህ እኔ በስኳርና በ cinnamon powder አድርጌ ነው ዶናቱን ማድረግ የፈለግኩትኝ። እንግዲህ በዛ መልኩ በባዶም እንደዚሁ ለቁርስም ለመክሰስም መቅረብ ይችላል። ግን የተለየ taste እንዲኖረው የጾምም ስለሆነ በዚህ መልኩ በቀረፋ ዱቄትና በስኳር እንደዚህ ቀላቅዬ እላዩ ላይ አደርግበታለሁ ማለት ነው።
ዶናታችንን እንግዲህ በዚህ መልኩ ሰርተን ጨርሰናል። እንግዲህ ለመክሰስ፣ ለቁርስ፣ ለልጆች በተለያየ ፕሮግራምም ሰርተን እንግዲህ ሁላችንም እንድንቀምሰው ጋብዛለሁ። በጣም ቀላል ነው አሰራሩ። እንግዲህ በሌላ ጊዜ ደግሞ በሌላ ቪዲዮ እስከማገኛችሁ ቪዲዮ እንደወደዳችሁ ተስፋ አድርጋለሁ። Like፣ subscribe፣ share ማድረግም አትርሱ። ስለተከታተላችሁኝ ከልቤ አመሰግናለሁ። በሌላ ጊዜ በሌላ ቪዲዮ እስከማገኛችሁ ቸር ያገናኘን፣ ቸር እንሰንብት።
Like, share, subscribe, Yuti Kitchen.